ኮንት አንቶሎኒ ስለ ራስ መኮንን አቋም ባገኘው መረጃ እንደተሰናዳው በአጼ ምኒልክ፣ በመኳንንቶቹ ብሎም በእቴጌ ጣይቱ ላይ በተቀዳጀው ድል እየተፍነከነከ በአማርኛ ቋንቋ በሁለት ቅጂ በተዘጋጀው የውል ስምምነት ላይ በሀገሩ ኢጣሊ ኢምቤርቶ ስም ፊርማና ማዕተቡን አኑሮ የውሉን አንድ ቅጂ አንጠልጥሎ በታላቅ ሐሴት ወደ ማረፊያው ተፈተለከ። ማታውን የውሉን ቅጂ ወደ ኢጣሊ ቋንቋ በጥሞና ሲያስተረጉም ግና እስከ ዛሬ ድንገት እስከ ዛሬ ተሰምቶት በማያውቀው የህመም ሲቃ አቃሰተ። ከ2 ዓመት በፊት ውጫሌ ላይ ራሱ ካጎበጠው የቋንቋ አደጋ ያስፈነጠረው መርዛማ ቀስት እስከ ዛሬ ሲምዘገዘግ ከርሞ ዛሬ የገዛ ልቡ ላይ ሰንጥቆ የገባ ያልተሰማው በቋንቋ መበለጡ፣ በቋንቋ መውደቁ፣ በቋንቋ መሸነፉ እንዳንገበገበው እንደተቃጠለ አደረ። በበነጋታው በእልህ በንዴት በሚንተከተክ ደሙ እየተከፈተረ ከምኒልክ እልፍኝ ማልዶ ከተፍ አለ።
ከታፊ ከታፊ ሰው ነው አለቃ ዮሴፍ። ከታፊ ከታፊ ሰው ነው አለቃ ዮሴፍ።
በምኒልክ በሐሰት አይዝለፉኝ አንቱ ሰው።
ልክ ነው። አንተ ከታፊ ሌባ ሰው ነው። እስከ ዛሬ ድረስ ብዙ ብዙ የጣሊያን ገንዘብ አንተ ወሰደ፣ በላ በላ ጨረሰ። አሁን ደግሞ ምናልባት የፈረንሳይ ገንዘብ መብላት ፈለገ።
ሰውዬ በምኒልክ ብዮታለሁ፣ ካፎ ይታቀቡ።
ልክ ነው። ምናልባትም ደግሞ የእንግሊዝ ገንዘብ መብላት ፈለገ። አንተ ከታፊ አጭበርባሪ ሰው ነው።
እንዴት እባክህ! ያለው እኮ ከሚኒሊክ እልፍኝ ከሚኒሊክ ፊት ነው። ኮንት አንቶሎኒ እንዴት እንዴት ነው የሚያናግር በል።
ጃንሆይ፣ የአለቃ ዮሴፍ በጣም መጥፎ ሰው ነው። የእኛና የእርሶ ዋና ጠላት የኢትዮጵያና የኢጣሊያ ወዳጅነት እንቅፋት ሰው እሱ ነው።
ረጋ በል እንጂ ጴጥሮስ አንቶሎኒ። እስኪ መጀመሪያ ከደምህ ቀዝቀዝ በል።
የእኔ ደሙ ቀዝቃዛ ነው ጃንሆይ። የእሱ ሰውዬ ተንኮል ብቻ ነው የኔን አንጎል የበጠበጠው።
እኮ እንዴት አድርጎ ነው አለቃ ዮሴፍ ያንተን አንጎል የበጠበጠ?
የእኛ የሁለታችን የውል ጉዳይ እሱ አውቆ በዚህ ወረቀት ላይ አበላሽቶ ጣፈው።
ተበላሽ የምትለው ጉዳይ ለአንተ እንጂ ለእኛ አልተከሰተልንም። ኮንት አንቶሎኒ፣ የአለቃ ዮሴፍ ጥፋት ለአንተ እንጂ ለእኛ አልተገለጸልንም።
የአለቃ ዮሴፍ ትናንት እኛ የተነጋገረ የውል ጉዳይ ሁሉ እሱ አውቆ በቋንቋ ያተማል። እኛ ያላለ ጉዳይ እሱ እዚህ ወረቀት ላይ ትፏል።
እኔ ምንድን ነኝ ብዬ ነው ያልተባለ ነገር የምጥፈው?
እኔ ምን ያውቃል? እኔ ምን ያውቃል? ምናልባትም አንተ ሌሎች አውሮፓ ሀገሮች በገንዘብ ይሰራል።
ሰውዬ በምኒልክ ብዮታለሁ፣ ክብሮን ይጠብቁ።
ድፍረት ከልክ አላለፈም ኮንት አንቶሎኒ።
እቴጌ፣ የአለቃ ዮሴፍ ጥፋት እርሶ አላወቀም።
ቢያጠፋስ? ባጠፋው ልክ እኛ እንቆጣለን እንቀጣዋለን እንጂ አሽከራችንን ከፊታችን ከፍ ዝቅ አድርጎ የማናገር ስልጣን ለአንተ ማን ሰጠ? ቆይ ምን ቤት ነህ አንተ?
ጃንሆይ፣ መቼም እርሶ የፈረንሳይና የእንግሊዝ ሀሳብ በደንብ ያውቃል። እንግሊዝ ጣሊያን አይወድም። እሱ በምስራቅ በኩል ቀስ እያለ ቀስ እያለ ቀስ እያለ ጠቅላላ ኢትዮጵያን መቆጣጠር ይፈልጋል። ፈረንሳይ ጣሊያን አይወድም። እሱም በምስራቅ በኩል ከአቦክ እየተነሳ ቀስ እያለ ቀስ እያለ ወደ መሀል ሀገር መግባት ጠቅላላ ኢትዮጵያን መቆጣጠር ይፈልጋል።
እናንተስ?
እኛ ጣሊያኖች ደግሞ የኢትዮጵያን ድንበር ሁሉ ግዛቷን ሁሉ ይጠብቀዋል፣ ያከብረዋል። ሌሎች አውሮፓ ሀገሮች ይህን በደንብ ያውቃል። ኢትዮጵያና ኢጣሊያን ለማጣላት ሲፈልግ ጊዜ፣ የኢትዮጵያና የኢጣሊያ ወዳጅነት ለመበጥበጥ ሲፈልግ ጊዜ ለአለቃ ዮሴፍ በገንዘብ ገዙትና እኛ ላለ ጉዳይ ሲውስጥ ረቅል ላይ ታፈው።
እኔ ዮሴፍ ንጉሴ?
አዎ አንተ ዮሴፍ ንጉሴ።
አያያይ እንዲህ ያለ መቅለል ሲያልፍም ንፋሱ አይነካካኝ። ከጃንሆይ ከመቤቴና ከጌቶች ፊት በገዛ ጆሮ ሰምተህ በገዛ አንደበት የተስማማበትን ቃል ያሰፈርኩት።
ውሸት ውሸት አልወድም እኔ። ውሸት ነው ጃንሆይ። ራስ መኮንን ትላንት ያቀረበ ሀሳብ ራሱ ይምጣና በደንብ ያስረዱት።
ምን ይላል ይሄ? መኮንኑ እኮ አሁን በቅርብ የሉም።
የት ሄዱት?
በሌሊት ወደ ሐረርጌ ወርዷል።
ለምን ራስ መኮንን በሌሊት ሐረርጌ ሄዳል?
ደግሞ ይሄንንም ልትቆጣጠረን አማረ።
እኛ ይኸው ላይ ተስማማ ነው ራስ መኮንን ባቀረበ ሀሳብ መሰረት ነው። ስለዚህ እሳቸው መጥተው በደንብ ሊያስረዳ ይችላል። ይሄ ከእሳቸው ሀሳብ የተለየ ነው።
ራስ መኮንን በወረቀት ካሰፈሩት ሀሳብ የተለየ ምን ሀሳብ አቅርቧል ነው የምትለው? መኮንኑ የተናገሩት በአማርኛ ነው። እኛም የሰማነው በአማርኛ ነው። ቆይ ለአንተ ብቻ የተገለጠልህ ምንድን ነው?
ስሙት ጃንሆይ፣ የውጫሌ ውል አንቀጽ 17 ስለ ኢትዮጵያና የጣሊያን ወዳጅነት ሲባል እንዳለ ይቀመጥ አይነሳ ብለን በተስማማነው መሰረት የውጫሌ ውል አንቀጽ 17 በአጠቃላይ ከዛሬ ጀምሮ ተሰርዟል ይላል።
አዎ ይላል።
እንዴት ተሰርዟል?
ተሰርዟል፣ ተፍቋል። ግልጽ አይደለም እንዲህ አማርኛ?
ለምን ይፋቃል እቴጌ ጣይቱ?
እሱንማ አንተን ልጠይቅህ እንጂ መቼም እናንተ ስትፈራረሙ እኔ መውጣቴን አትረሳው። አይሰረዝብኝ ካልክ ትናንት ለምን ፈረም?
እኔ መሰለ ራስ መኮንን ባቀረበ ሀሳብ የተስማማ ነው። እሺ ራስ መኮንን ለምን ዛሬ ሄደው? ራስ መኮንን በአፉ ያለው በልቡ ያሰበው ከዚህ የተለየ ነው። እኔ ይህንን አላውቅም።
አወቅከው አላወቅከው እኛ ምን ገዱ?
ተስማምተህ ፊርማና ማተብን ካኖርክ በኋላ ብትንሸራተቱ ምንጊዜም አፍራሽና ተወቃሽ የምትሆኑት አንተና አገር ጣሊያን ብቻ ነው።
እኛ ጥፋተኛ ለምን ይሆናል? አዛዥ ዘመኔ እኔ ያለው እኮ ራስ መኮንን እንዳሉት የውጫሌ ውል አንቀጽ 17 በቃ እንዳለ ይከመር አይደለም እንዴ?
እኮ
እኮ
እኮ እኔስ ምን የተለየ ነገር ጣፍኩ ጌቶቼ?
ይኸው ነው አንቶሎኒ።
በቃ አረፍ። በውል ወረቀታችን ላይ የሰፈረው ቃል ይህ ነው። አንተው ያልከው የራስ መኮንን ሀሳብ ነው። ታዲያ ምን መውሸልሸል ነው?
ቆይ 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 ቆይ፣ አንድ ጥያቄ ልጠይቅ ራስ መንገሻ። የውጫሌ ውል አንቀጽ 17ኛ ክፍል በአጠቃላይ ተሰርዘዋል ይላል። ታዲያ ራስ መንገሻ
በዚህ ቢሉሽ ሙልጭ፣
በዚያ ቢሉሽ ሙልጭ፣
ኋላ በብርብርና ሰግረሽ ልትቀመጥ አላስጋሪ።
ሆሸክ እናንተ ሁሉ ሁሉ እናንተ ሁሉ ሁሉ ሁልጊዜ ተረትና ምሳሌ ወዳል። ሽምቢራ በልቼ ወጡ ተረፈኝ፣ የዘንድሮ ወዳጅ አንከበከበኝ ያለ ወዳጄ።
ሄዲያ ተረትና ምሳሌውን እንኳን ለኛቱ።
እኔ የምልህ አንቶሎኒ፣ ትላንትና ምን የተባባልን መስሎ ነው በመንግስት ስም ፊርማና ማተብን ያኖርከው? በል።
እኔ ራስ መኮንን ሀሳብ የተታፈ ነው የመሰለው። እሺ ራስ መኮንን ለምን ዛሬ ሄደው? ይሄ በጭራሽ ማታለል ነው ጃንሆይ።
እንዴት የመኮንን ልብና አማርኛ ከኛ ይልቅ ለአንተ ቀርቦ ነው እንዴ መኮንንን ውለዱ የምትለው?
እንደዛ አይደለም እቴጌ።
እና እንዴት ነው?
ጃንሆይ? እኛ በትላንትና ቀን ያልነው ራስ መኮንን እንዳሉት የውጫሌ ውል አንቀጽ 17 በቃ ይከመር አይነካ አይደለም እንዴ?
በትክክል እንደሱ ነው የተባባልነው።
ታዲያ ለምን ተሰርዟል ይላል ጃንሆይ? አይነሳ ይከመት ማለት ይክር ማለት አይደለም። አይናንሳው ይክር ማለት ደግሞ ይከመት አይነካ ማለት አይደለም እንዴ?
ሆሆ አይደለም አንቶሎን፣ እንዲያው ስታስበን ክብራችንን ገፎ ከእናንተ ጫማ ስር የሚያውለንን ውል አደራ እንዳይነካብን እንዳይፋቅብን እንዲያው እንዳለ ይቀመጥልን ብለን የምንሟገት ከብቶች እንመስላለን እንዴ?
በትክክል እንደዛ ነው የመሰለው።
እንዴት አንተ እንዴት ነው የመሰለ? እባክህ
ረረጋጉ ራስ መንገሻ ደግሞ ከዚህ ሙላጭ ጋር
አይታያችሁም እንዴ? ከብቶች ናችሁ እኮ ነው የሚለው።
No፣ እኔ የመሰለው አይነካ እንዳለ ይቀመጥ ማለት ይክር አናንሳው ነው የመሰለው።
አይደለም አንቶሎኒ፣ አናንሳው ይቅር ማለታችን ከሀሳባችንም ከውላችንም እንፋቀው ነው። አይደለም እንዴ?
የራስ መኮንን ሀሳብ ግን እኔ እንደገባው እንጂ እናንተ እንዳለው አይደለም። እኔ ይሄ በደንብ ያውቃል።
አንተ እንዴት አወቅ?
ያውቃል። እኔ
እኮ እንዴት?
ጃንሆይ፣ አንድ ስህተት ማታለል ተፈጥሯል። የኢጣሊያ መንግስት በፍጹም አይቀበልም።
መቀበልህንማ በንጉሱ ኡምቤርቶ ስም ፊርማና ማተብን አኑረህበታል አንቶሎኒ።
ይሄ ከታፊ ነዋ። እሱ አውቆ በቋንቋ ያበላሸውን ስለሆነ ይሄ በአማርኛ የተጻፈውን ንጉሱ ኡምቤርቶ በፍጹም አይቀበልም። እንደዚህ ያለውን ጉዳይ እኛ አንቀበልም።
በንጉስ ኡምቤርቶ ስም የተዋልከውን ይህንን ሰነድ መንግስት ካልተቀበለው
እኛ የውጫሌውን ውል አንቀበልም።
እንዴት አይቀበልም? እንዴት አይቀበልም? የውጫሌውን ውል እንዴት አይቀበልም?
አናውቀውም፣ አንቀበለውም። ውጫሌ ላይ ከጃንሆይ ጋር በተፈራረምክበት የአማርኛው ሰነድ ላይ ኢትዮጵያ በጣሊያን ስር ታድራለች የሚል አይገኝበት አለ የምትል ከሆነ ደግሞ ያው አሳየ።
ቆይ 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 አንቶሎኒ፣ ምን ተብሎ ሊስተካከል ነው የፈለግከው? ምን አባ ተብሎ ይጻፍልህ?
በጣም ጥሩ፣ በጣም ጥሩ። የኢትዮጵያዎች ንግድ ብትፈልግ ብትፈልግ እንዳለ በጣሊያን ስር ትለፍ ተብሎ እንዲጻፍ ነው የፈለገው።
ሀሳብና ምኞት አልተገለጠልኝም ነበር አንቶሎኒ። ሀሳብና ምኞትህ ኢትዮጵያ የውጭ ንግድ ብትፈልግ በጣሊያን ስር ካልሆነ እንዳይሆን ተብሎ እንዲስተካከል ነው ፍላጎትህ።
በትክክል እንደዛ ነው የፈለገው።
ተው እባክህ፣ ቶክቷካ ቶክቷካ ዘንቂቤ አንጓች ነው።
ስለምን ቅቤ ነው የሚያወራው እቴጌ? የውጫሌ ውል ትክክለኛ ኪቺ በፍራንስ ቋንቋ ይታፋለ። ከፈለገ እሱም ማየት ይችላል።
እኛ የእናንተን የፈረንጅ ቋንቋ እናቅ፣ አንተ ግን የእኛን አማርኛ አሳምረህ ታውቃለህና ከፈለግክ እሱን ተመልከተው። ምን ነው ቅኔ እስከ መቀኘት ድረስ አማርኛውን እየሰነጣጠቅ በበገና ድርድር ስታሽሞነሙነኝ አልነበረም እንዴ?
ያ ሌላ ይሄ ሌላ አለ ዘፋኙ፣ ያ ሌላ ነገር የጨዋታ ነገር ነው። እኛ የያዘ ጉዳይ ግን በጣም የቁም ነገር ጉዳይ ነው።
የፈለገን ስም ስጠው። እኛ የምናውቀው በቋንቋ የተበተብከውን
በቋንቋችን መፍታታችንን ነው።
ጃንሆይ፣ ይሄ ውል ምንም ዋጋ እንደሌለው እንዲያውቁ ይፈልጋል።
እንዴት ነው ዋጋ የሌለው? የአንተ ሀገር ተወካይ ፊርማ ያለበትን ነው ዋጋ የለው የምትለው?
የኢጣሊያ መንግስት ማህተቡ እንደተሰረከ ይቆጥራል። ይሄንን በፍጹም አያምንም።
እየመጣሽ ተኝ።
ኧረ ላፍለከት ይኖረው ኮንታንቶ ነው።
ምን ነው?
እየሰደብከን እኮ ነው።
እኔ አልሰደበም።
እና ቅቤ እየቀባህን ነው።
ስለምን ቅቤ ነው የሚያወራው ራስ መንቀሻ? እኔ ያለው እኮ ይሄ በአማርኛ የተጻፈውን ንጉሥ ኡምቤርቶ አያውቀውም ነው። እሺ ጃንሆይ፣ የዚህን ውል ቅጂ ለእኔ እንዲሰጡኝ ይጠይቃለሁ። አሁን።
ለአንተ አንሰጥም። ደሞዝ ለምንድን ነው የምሰጠው?
ለኢጣሊያ መንግስት አቅርቦ እንዲያውቁ ያደርጋል። ስለዚህ የውሉን ቅጂ ለእኔ ይስጡኝ።
አንሰጥም።
ለምን ለእኔ አይሰጡም?
በሰነዳችን ግርጌ ያረፈው የእኛና የንጉሥ ኡምቤርቶ ማተብ ነው። ታዲያ ምንድን ነው ብዬ ነው ለአንተ የምሰጠው? በል።
እኔ ኮንት ፔትሮ አንቶሎኒ የታላቋ የኢጣሊያ ንጉሥ ንጉሥ ኡምቤርቶ ሙሉ ስልጣኑን ሰጥቶ መልእክተኛ አድርጎ የሾመ ነው። ስለዚህ የውሉን ቅጂ ለእኔ ይስጡኝ።
ለአንተ አንሰጥም።
ለምን ለእኔ አይሰጡም ጃንሆይ?
ጃንሆይ ማነ ብለው ነው የሁለት ነገስታት መተማመኛው ያረፈበትን ወረቀት ለአንተ መልሰው የሚሰጡት?
አልሰማም ማለት ነው እቴጌ። ይደግማሉ፣ ካስፈለገም ይሰልሳሉ። እኔ እኮ የታላቋ የኢጣሊያ ንጉሥ ንጉሥ ኡምቤርቶ ሙሉ እምነቱን ሰጥቶ መልእክተኛ አድርጎ የሾመ ኮንት ፔትሮ አንቶሎኒ ነው እቴጌ።
አትጩ! ታዲያ ማንን ታናሽ አይተሃል እባክህ? መስጠት ቢያስፈልግስ ንጉሠ ነገሥት ምኒልክ ለንጉሥ ኡምቤርቶ በቀጥታ ይልካሉ እንጂ ለአንተ ለመልእክተኛው ምን ብለው ይሰጣሉ?
አውይ አውይ፣ ደገሙት ደገሙት። መልእክተኛ አሉት እቴጌ።
አዎ መልእክተኛ።
በኢየሱስ ስም ሳንታ ማሪያ ሳንታ ማሪያ፣ ይህንን ሀሳቦትን ወጋሁት። መልእክተኛ ማለት መናቅ ነው እቴጌ። መልእክተኛ ማለት በጣም የንቀት ጉዳይ ነው። ይህ የኢጣሊያ መንግስት እንደ ስድቡ ይቆጥረው።
አንተው ራስን ካልሰደብክ በቀር እመቤቴ አልሰደቡም። አንተው ለራስህ በሰጠው ስም ነው እመቤቴ የጠቀሱልህ። ታዲያ የምን መውሰድ?
የኢጣሊያ መንግስት መልእክተኛ መናቅ፣ ማንኳሸሽ የኢጣሊያን ክብር ይነካል። እንደዚህ ያለ ክብር የሚነካ ጉዳይ የኔ ሀገር ኢጣሊያ በፍጹም መታገስ ያቅተዋል።
እውነትህን ነው። ታጋሾቹም ተናቂዎቹም እናንተ ሆናችሁ። እውነቱን ልንገርህ፣ ቁንጥጫ ነክቶት እንደማያውቅ ሕፃን የምትሆነውና የምትወራጨው ምን ያህል ቅጥ ያጣ ብልግና እንደሆነ ቢገባ።
ቅጥ ያጣ?
አዎ ቅጥ ያጣ ብልግና እንደሆነ ቢገባ የታጋሽነታችን ልኩ መልሶ በገረመ።
እቴጌ፣ እንደሚያስቡት እኛ የያዘ ጉዳይ የሕፃን ልጅ የሙችልሊት ነገር አይደለም። በጣም የቁም ነገር ጉዳይ ነው። እርስዎ እንደ ቀልድ ዛሬ ይሰድባል፣ ነገ ግን ይቆጫል።
ተው እባክህ አታስፈራራ። እንዴት ነው በነገ የምቆጨው?
እርሶ ሴት ነው፣ ብዙ ነገር አያውቅም። ነገ በኢትዮጵያ ችግር የመጣ ጊዜ አፄ ምኒልክ በታሪክ ይወቀሳል። ያን ጊዜ ደግሞ እርሶ በጣም ያዝናል። ጃንሆይ፣ ለመጨረሻ ጊዜ እጠይቃለሁ፣ የውሉን ቅጂ ለእኔ ስጡኝ።
ጎበዝ፣ ምን አለ ይህን ሰውዬ አንድ ብትሉልኝ።
ነገር ይዝለቅ እንጂ ኮንት አንቶሎኒ፣ ከማን ጋር መሰለ የምትመላለስ? ከንጉሠ ነገሥት ከምኒልክ ጋር እኮ ነው ሰጣ ገባ የገባው።
እኮ በጣም ጥሩ፣ በጣም ጥሩ። እናንተ ሁሉ ሁሉ፣ እናንተ ሁሉ ሁሉ እኔ የሚናገር ነገር በጣም በንቀት ነው ያየው። ጃንሆይ፣ ይሄ ውል ምንም ዋጋ እንደሌለው እንዲያውቁ ይፈልጋል።
እንዴት አንተ እንዴት ብትንቀኝ ነው ማተማችን ያረፈበት የውል ሰነድ ከፊታችን መቅደድ? ማተማችን ያረፈበት የውል ሰነድ ጽላት ማለት እኮ አንተ።
ተውት አባቴ። ወትሮም የባለጌ ጀግንነት ከዚህ ርቆ አይርቅ። ወንድነትን እንድታሳየኝ ነው ወረቀቱን ሸረካክቴ ጣልከው። እንዴት ያለኸው ጀግና ነህ በል።
እንደዚህ ያለ የውል ጉዳይ እኔ ሀገር ኢጣሊያ በፍጹም አይቀበልም።
እርሱ የእናንተ ፋንታ ነው አንቶሎኒ። በእጅ ያለውን የውል ሰነድ በጣት ብጥለውም ቀሪው ቅጂ እኛ ዘንድ መኖሩ እንዳረሳ።
እሱ ምንም ዋጋ የለው። እሱ ምንም ዋጋ የለው። ንጉሥ ኡምቤርቶ የሀገሩን ክብር በኃይል ያስጠብቃል። ሀገሬ ኢጣሊያ በፈረጠመ ክንዳቸው፣ የሀገሬ ወታደሮች በፈረጠመ ክንዳቸው የኢትዮጵያን ወታደሮች ሁሉ ጥቁሮቹን ሁሉ ድባቅ ይመታል። ያን ጊዜ ጥቁሮች ሁሉ አንገታቸውን ይደፋል። ንጉሥ ኡምቤርቶ በኪርቡ ጦርነት ያውጃል። ጦርነት፣ ጦርነት፣ ጦርነት።
ስማ፣ ትሰማኛለህ? የዛሬ ሳምንት አድርገው። የአንተ ወንድነትና የኔ ጣይቱ ሴትነት የሚለየው እንዳሻ በተንፈራገጥክበት የሚኒልክ እልፍኝ ሳይሆን እዚያው ጦር ሜዳ ላይ። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። እግሩን ለጠጠር ደረቱን ለጦር ሰጥቶ ደሙን ለሀገሩ ፍቅር አፍስሶ እሱ ወድቆ ሀገሩን የማያቆም እዚህ የሌለ እንዳይመስል። ሂድ ሂድ፣ መንገዱን ጨርቅ ያርግልህ። የጦቢያን ሰው ባታውቀው ለሀገር መሞት ማለት ለሀበሻ ጌጡ ነው። ሂድ ሂድና ባሻ ጊዜ ተመለስ። ተሰናርተን እንጠብቅሃለን። የአንተ ወንድነትና የኔ ጣይቱ ሴትነትም ያን ጊዜ ይለየዋል። ሂድ ሂድ፣ መንገዱን ጨርቅ ያርግልህ።
የሀገሬ ሰው ሆይ፣ ከአሁን ቀደም የበደልኩ የለም፣ አንተም አላስከፋኝም። እግዚአብሔር በቸርነቱ ጠላት አጥፍቶ ሀገር አስፍቶ አኖረኝ። እኔም በእግዚአብሔር ቸርነት ገዛው። ከእንግዲህ ብሞትም ሞት የሁሉ ነውና ስለ ሞት አልጨነቅም።
ይህ የእምዬ ምኒልክ የክተት አዋጅ ነው። ኮንት አንቶሎኒ እንደደነፋው ሀገሩ ኢጣሊ ከባህር ዳርቻ ተነስታ እንደ ፍልፍል መሬት እየቆፈረች የመረብ ወንዝን ተሻግራ ወደ መሃል አገር እየተንፏቀቀች በኢትዮጵያ ምድር እግሯን አንፈራጣ መትከል ጀምራለች።
ጎበዝ ተነስ፣ ጦርን ወልውል። የሀገሬ ሰው ሆይ፣ ከአሁን ቀደም የበደልሁ አይመስለኝም። አንተም አላስከፋኝም። ጉልበት ያለ በጉልበት እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖት ስትል ባዘን እርዳኝ። ኋላ ግን ወስተህ የቀረ እንደሆን ትጣላኛለህ። ለዚህ አማላጅነት የለኝም። ድንግል ማርያም ምስክሬ ናት። ቅዱስ ጊዮርጊስ አባቴ አማረኝ አልምርም። የሸዋ ሰው ሆይ፣ ዘመቻዬ ጥቅምት ነውና ወረኢሉ ከተላል።
ጎራውና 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 ዘራፍ ዘራፍ በሉ።
ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ
አካኪ ዘራፍ።
ዘራፍ አካኪ ዘራፍ አካኪ ዘራፍ።
እምቢንጃ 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 እምቢ ጨነቀኝ እምቢኛ አሻፈረኝ እምቢኛ አሻፈረኝ አሻፈረኝ እምቢ።
ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ አሁንም ዘራፍ ቅድምም ዘራፍ ማን ይደፍረዋል? የኢትዮጵያ ደጃፍ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ዱብ ዱብ ያለው እንደ በረዶ ከልጅነቱ በረሃ ለምዶ ገና ሲወለድ ራሱን ሲላጭ፣ ገና ሲወለድ ራሱን ሲላጭ ይቅለበለባል ልጁ ከምላጭ።
ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ። ተልባ ሲቆላ ተልባ ሲቆላ ይላል ጢጢጤ፣ ተልባ ሲቆላ ይላል ጢጢጤ። የኢትዮጵያ ልጅ አመለኩት ይበላል።
መተባበር ባንድ በመስራት ሀገራችንን ከፍ እናድርጋት። አይደሞ ይቅር ንግግር በስራም በርታ ጨምረን ተግባር። የኢትዮጵያ ልጅ የጀግኖቹ ልጅ ለመቶኝ የጠላት መፋት እንደ ነበልባል እየነደደ ጠላት መተው እያሳደደ በላይ።
ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ። ጀግና ልጅ ነኝ የማልሸነፍ፣ ችግር አጥሎኝ የማልንሳፈፍ፣ ቋያ ነበልባል ሁሉም ይፈራኝ የማትገዛ የኢትዮጵያ ልጅ ነኝ እንደ ብላቸው።
ዘራፍ አካኪ ዘራፍ፣ ቅድምም ሰማ አሁንም ስማ፣ ኋላ እንዳይውጥ የእግዜር ጨለማ። ኧረ ስደደኝ ጋራ ለጋራ እየዘለዘልኩ ልስጠው ላሞራ። ኧረ ስደደኝ ጮቄ ለጮቄ ጠመንጃ ላምጣ ከእጁ መንጥቄ። ኧረ ስደደኝ ከበሩ ድረስ ግንባር ግንባሩን ብዬ ልመለስ በላ።
ሳይበልልኝ እምቢንጃ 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 እምቢንጃ። የጎበዝ እናት ታስታውቃለች፣ ከዳገት ሆና አይዞን ትላለች። ጀግና ይሙትና ፈሪ ኑር ቢያሻው፣ ጀግና ይሙትና ፈሪ ኑር ቢያሻው፣ አተላ መሸከም ይወዳል ትከሻው በልኛ።
ዘራፍ አካኪ ዘራፍ ዘራፍ አካኪ ዘራፍ። ድብልቅልቅ አድርገው ይደበላለቅ የፈራህ መስሎት አይጨማለቅ ብላት።
ላከኝ ምኒልክ ላከኝ ምኒልክ ላከኝ ምኒልክ ላከኝ ምኒልክ። እግዚአብሔር ይብኝ አንተን ባሳፍር፣
አንበሶቼ፣
ግስሎቼ፣
ቅዱስ ጊዮርጊስ አባቴ ይከተላችሁ።
ሂዱ ጀግኖቼ፣
ሂዱ ኩራቶቼ።
ትሰማ እንደው ብቻ ብለህ ስማ፣ ሳትሰማ ቀርተህ ሰው እንዳታማ። በእናቴ አርበኛ በአባቴ አርበኛ እኔ ልጃቸው የአገር ዘበኛ፣ የአገር ዘበኛ የጦሩ መሪ ገብቶ አደናጋሪ ጥምጥም ያለው እንደ በቅሎ ዕቃ ተናገሩ አንዱም ይበቃ ተወርዶ እዛው ቢልከው።
ተነቃነቀ፣ ተነቃነቀ፣ ሀገር ከዳር እስከ ዳር ለአንድ ዓላማ ተነቃነቀ። ከተተ፣ ዘመተ፣ ሀገሩን ከወራሪ ሊታደግ ለአንድ ዓላማ የኢትዮጵያ ሕዝብ ከቶ ዘመተ። ተነቃነቀ፣ ተነቃነቀ፣ ሀገሩን ከወራሪ ሊታደግ ሀገር ከዳር እስከ ዳር ተነቃነቀ፣ ከተተ፣ ዘመተ።
አረ ጀግና ናልኝ፣ ኧረ አንተዬ ናልኝ፣ ኧረ ደኑ፣ ኧረ ደኑ፣ ኧረ ደኑ፣ ኧረ ጎራው፣ ኧረ ጎራው፣ በለው በለኝና ላሳጣው መድረሻ፣ በለው በለኝና ላሳጣው መድረሻ፣ የሰው ልክ አያውቅም ባለጌና ውሻ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ስራ ሲሰበር ይሉታል ገመሞ፣ ከናሽከሩ ተኳሽ ኃይለ ማርያም ማሞ፣ አባ ገስጣቤ ያሳጠረው አጥር አልበገር አለ። የአምቢ አጥር የአምቢ አጥር የመጣው ይመጣ ቀኑ ቢጨልም መገዛት ነው እንጂ ሞት አያሳፍር። ተጋዳይ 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 አርበኛ ሳያመልጥ ያዘው የሀገር እንደመኛ በላት።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ነግርለታለሁ ሆዴን ነፍቼ፣ ነግርለታለሁ ሆዴን ነፍቼ። መች ተመላላሹን ፈርቼ በላቸው። እንዲህ በሰሜን ደቡብ ያላችሁ፣ እንዲህ በምስራቅ ምዕራብ ያላችሁ እናት አባቶች እንዴት ዋላችሁ? እህት ወንድሞች እንደምን አላችሁ? በእኔ እናት መሞት ምን ተሰማችሁ? እስኪ ልናገር እኔስ ስሜቴን፣ እስኪ ልናገር እኔስ ጉዳቴን፣ እናት አጥቼ በቁም መሞቴን። አቤት እግዚአብሔር፣ አቤት አምላክ፣ አጨካከን አቆራረጠ። እንግዲህ ወዲያ ምን ያለኝ ጌጥ፣ እስኪ ልቤን የወዲያ ላውራ። ይህ ክፉ ነው ለካ መከራ። ከጥቁረቴ ላይ ጥቁረት ጨምሬ አለው ገዝቼ አለው ጥቁሬ። እናቴ ስትሞት ያቺ ገበሬ፣ እምዬ ስትሞት ያቺ ገበሬ፣ ምን አለቄው ምን አላገሬ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። 50 ቢወለድ 50 ነው ጉዱ። 50 ቢወለድ 50 ነው ጉዱ። የኢትዮጵያ ልጅ ይበቃል አንዱ፣ የሀገሬ ልጅ ይበቃል አንዱ። መነሻ ያለው ከዘር ከገንዱ። ዘራፍ አካኪ ዘራፍ። ጣይቱ ሴቷን ማን ሴት ይላታል? ጣይቱ ሴቷን ማን ሴት ይላታል? የአድዋው ታሪክ ወንድ አስብሏታል። የምይን ስም ማን በክፉ ያማል? የምይን ስም ማን በክፉ ያማል? የአፍሪካን ክብር በድል ጠብቋል። ደጃች ገረሱ የአድዋው መሪ፣ ደጃች ገረሱ የአድዋው መሪ፣ ንጉሥ ሚካኤል የወሎ ጎበዝ የማይበለጥ በነጭ ነፈስ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። የምኒልክ አሽከር የባለውሉ አይወላውልም ሲወላውሉ፣ የእቴጌ አሽከር የደኑ በሬ የሚያቃጥለው እንደ በርበሬ፣ ጠላት ሲመጣ ይሆናል አውሬ። እናቱም አለች ምን ነው ባልወልደው፣ እናቱም አለች ባልዛመደው፣ የኢትዮጵያ ልጅ ደም የለመደው፣ ጠላት እንደ በሬ ቆልምሞ የሚያርደው፣ ሺህ ቢደረደር መቶ ቢያጓራ ብቻውን ቆመ እንደ ተራራ። የኢትዮጵያ ልጅ ልበ ኮስታራ፣ የምኒልክ ልጅ ደመ ጠቋራ፣ የእቴጌይቱ ልጅ ደመ መራራ፣ ጠላቱን ገሎ ገባ ፉገራ ብላ።
ዘራፍ አካኪ ዘራፍ፣ ጠላት ሊወረኝ ቢመጣ ዛሬ እከከዋለሁ ቅሜን ለጥሬ። ጣይቱ ልጅ አልበገርም፣ እምቢ ለጠላት አልሸነፍም በላት።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። አንዴ ሲነሳ መሬት የሚያቀልጥ፣ የሚቆራርጥ አንድ የማይሰስት፣ እንኳን ለነጩ ለዚህ ገብሳማ የማይሰማም ሀገር ሲታማ፣ ሀገር ሀገር ናት መከበሪያችን፣ ንጉስ ንጉስ ነው አሳዳሪያችን። ሴቲቱም አለች የኛ ጀግናችን፣ ጦር የምትመራ ከወንዶች እኩል የሴት ግስላ ጣይቱ ነበር።
አረ እንዲያው ይመኙሻል፣ አረ እንዲያው ይመኙሻል፣ ቢመኙሽ ቢመኙሽ የትስ ያገኙሻል? ያገኙሻል፣ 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 ያገኙሻል።
የሞትንም እኛው
ያለነውም እኛው የትናንትና የአባቶቻችን ውጤቶች ነን።
እኛ